የኦሮሚያ ክልል ወቅታዊ የሰላምና የጸጥታ ሁኔታን በተመለከተ ከኢትዮጵያ ቴሌቪዥን ዳጉ ፕሮግራም ጋር ቆይታ ያደረጉት በኦሮሚያ ክልል አስተዳደርና ጸጥታ ምክትል ኃላፊ ጀኔራል አበበ ገረሱና በኦሮሚያ ክልል ፖሊስ ጠቅላይ መምሪያ ሚዲያና ኮሚኒኬሽን ዳይሬክተር ረዳት ኮሚሽነር የሆኑት ሙላቱ ሆርዶፋ አሸባሪው ሸኔ በኦሮሚያ ክልል በወለጋ፣ በጉጂና በምዕራብና ሰሜን ሸዋ ላይ ከፍተኛ ጉዳት በዜጎች ላይ ሲያደርስ እንደነበር ገልጸዋል።
ሰውን ይጠልፋሉ፣ ይገላሉ፣ ገንዘብ ይጠይቃሉ። በ500,000፣ 100,000፣ 200,000 እየጠየቁ አርሶ አደር 200,000 ከየት ያመጣል? እና አላማ ቢስ የሆኑ የሽፍቶች ስብስብ ናቸውና የ70 የ60 ዓመት አሮጊት ይደፍራሉ፣ ወንድን ይደፍራሉ። አልፎ ተርፎ የኦሮሞ ባህል የማይፈቅደው ወይም ነውር አስጸያፊ ድርጊቶችን እየፈጸሙ ብዙ ችግር ፈጥሮ ነበረ።
ታዲያ መንግስት የክልሉን ሰላምና ደህንነት ለማረጋገጥ እየወሰደ ያለው እርምጃ በክልሉ አንጻራዊ ሰላም ያስገኘ እንደሆነ ተናግረዋል።
ከመጋቢት 2 እስከ ዛሬ ድረስ ኦፕሬሽን እየተካሄደ ነው ያለው ከመጋቢት ጀምሮ። በዚህ አጋጣሚ እነዚህ ላይ ህዝቡም በጣም ጥላቻ የፈጠረና የነሱን ድርጊት እያወገዘ በአባገዳዎች፣ በህብረተሰቡ፣ በአገር ሸማግሌዎች፣ በወጣቱ ይሄ በግልጽ ህዝቡ ግንዛቤ ይዞ በእነዚህ ላይ ተደራጅቶ ከጸጥታ ኃይል ጎን እንዲቆም ተደርጎ የተለያዩ የኦፕሬሽን ስራዎች ተሰርተዋል።
ብዙዎቹ ተገድለዋል፣ ብዙዎቹ ተማርከዋል፣ ብዙዎቹ እጅ ሰጥተዋል። እንግዲህ አሁንም ኦፕሬሽኑ እየተካሄደ ነው ያለው ማለት ነው። አጠቃላይ ሲታይ ክልሉ በአንጻራዊ ነገር ሰላም ሰፍኗል ማለት ይቻላል። እንግዲህ ሽምቅ ተዋጊ እንደ መደበኛ ውጊያ በአንዴ ተደምስሶ የሚጠፋ አይደለም። በየመንደሩ በየጫካው የሚሽሎክሎክ ነውና ለቀማው ይቀጥላል ማለት ነው በየጊዜው። እንግዲህ ህዝቡም ከጸጥታ ኃይሎች ጋር ሆኖ እየታገላቸው ነው ያለው።
የሽብር ቡድኑ የግፍ በትር ያንገሸገሸው ህዝቡ በጸጥታ ኃይሉ እየተወሰደ ያለውን እርምጃ እየደገፈ እንደሚገኝ የተገለጸ ሲሆን የሽብር ኃይሉ አባላት እጃቸውን ለመንግስት ሰጥተው ወደ ሰላም እንዲመለሱም ጥሪ ቀርበዋል።
በፊት ካለው ሁኔታ በተጨባጭ አሁን የጸጥታ አካሉ ተቀናጅቶ እየሰራ ስለሆነ በተጨባጭም የሚነቃንቁበት መውጫና መግቢያ የላቸውም። ስለዚህ ከዚህ አኳያ ያለው አማራጭ እጅ መስጠትና ወደ ሰላማዊ መንገድ መመለስ ተገቢ ሆኖ እየታያቸው የመጣበት ሁኔታ አለ። በተጨባጭም እየታየ ስላለ አሁን ያለው ሁኔታ በዚህ ደረጃ ነው የሚገለጸው።
ህብረተሰቡ የሽብር ኃይሉ ላይ እየተወሰደ ያለውን እርምጃ መደገፉን አጠናክሮ በመቀጠል የሀገርና የኦሮሚያ ክልልን ሰላም የማረጋገጥ ሂደቱን ማገዝ እንደሚገባውም እንግዶቹ ጠቁመዋል።